በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ እግዚአብሔር ያለ ማንም የለም። መልካምነቱን፣ በጎነቱን፣ ቸርነቱን፣ ርኅራኄውን ያበዛልን በይቅርታው ብዛት እስከ ሰዓት ድረስ ያደረሰን የራራልና የተሸከመን ይቅር ያለንና የማረን ሳይሰለች የተሸከመን ሳይታክት የጠበቀን ሳይሰስት የመገበን ሳይመረር በይቅርታ የተሸከመን እግዚአብሔር አምላካችን ክብር ለስሙ ይሁን። በያላችሁበት የእግዚአብሔር ወገኖች በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም ለእናንተ ይሁን። የመስቀል በዓል መታሰቢያ ዛሬ ያው የደመራ ጊዜ ነው። እንኳን ለበዓለ መስቀሉ በሰላም አደረሳችሁ። እንግዲህ መስቀል በዓሉ መታሰቢያ ነው። ቅዱስ ያሬድ መስቀል በየዕለቱ ነው ብሏል ይላሉ አባቶች። በየዕለቱ ነው በዓሉ፣ መታሰቢያው አንድ ቀን ሊሆን ይችላል፣ ግን መስቀል የየዕለት ነው። መስቀል ዓመቱን ሙሉ ነው። መስቀል ሁሌ ነው የሚታሰበው። የኛ ትልቁ ችግራችን የቀደሙ አባቶች ስርዓቶችን ከመንፈሳዊ ከእግዚአብሔር ቃል ጋር አስተያይተው አገናዝበው በዓላትን እያከበርን ዋናውን ምስጢር እንድናስብ አድርገውልን አልፈዋል። በቀደሙ አባቶች ላይ የሰራ እግዚአብሔር መንፈስ ቅዱስ የተባረከ ይሁን። ብዙ ሰዎች ግን ከእውነተኛው ትርጉም ባሻገር ወይም ደግሞ ትተው ትልቁን ነገር ምስጢሩን ረስተው በዓልና ስርዓት ላይ ተጣብቀው የሚቆዩ ሰዎች አሉ። እያንዳንዱ የመንፈሳዊ በዓላት ምልክት የሚያመለክተው መጽሐፍ ቅዱስ ውስጥ ያለውን እውነት ነው። አባቶች በዚህ መንገድ ነው ያስቀመጡት። እያንዳንዱ የቀደሙ ስርዓቶች ሁሉ ትርጉም አላቸው። እንደው ብዙ ባልሄድ፣ ለምሳሌ ሰው ወደ ቤት ሲገባ ኖር እንላለን። አባቶች በቀደመው ዘመን መጽሐፍ ቅዱስ ስለሌለ ወይ ደግሞ ሁሉም ሰው የተማረ ስላይደለ መንፈሳዊ ነገር ነው የሚያስተምሩ። ድንገት አንድ ሰው ወደ ቤት ሲገባ ብድግ የምንለው ኢየሱስ ክርስቶስ በሚመጣ ጊዜ የሞቱ ሁሉ እንደዚህ ይነሳሉ የሚል ትርጉም ነው። ምን ያህል ተረድተነው እንደሆነ አላውቅም። በተለያዩ በዓላት ጊዜ፣ በፋሲካ በዓል ጊዜ መዳረሻ፣ በቅዳሜ ስዑር ቀን ቄጠማ ማሰር፣ በሆሳዕና ዘንባባ፣ እያንዳንዱ መንፈሳዊ ትርጉም አለው። ትርጉሙ ሊገባን ይገባል። ዛሬ ማገል የምናሳው መስቀል የሰላምና የእርቅ ምልክት ነው የሚል ነው። መስቀል የሰላምና የእርቅ ምልክት ነው። ቆላስይስ ምዕራፍ 1 ከ19 እስከ 20። ቆላስይስ ምዕራፍ 1 ከ19 እስከ 20። እግዚአብሔር ሙላቱ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። እደግመዋለሁ። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር፣ እርሱ ያለው ልጁን ኢየሱስን ነው። የእግዚአብሔር ሙላት በልጁ በኩል የተገለጠው እንዲኖር በእርሱም በኩል፣ አሁን በማን? በኢየሱስ በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ይላል። እንግዲህ ኢየሱስ የእግዚአብሔር ሙላት ነው። በስጋ የተገለጠ ግን እግዚአብሔር የሆነ፣ ራሱ እግዚአብሔር የሆነ፣ እንደገና ደግሞ በእርሱ በኩል በመስቀሉ፣ በኢየሱስ በኩል ስንል በመስቀሉ ነው። ኢየሱስ ወደዚህ ዓለም በመምጣቱ ብቻ አይደለም የዳነው። ዋና የዳንበት መስቀል ላይ በከፈል በእርሱ ካለ በኋላ በመስቀሉ ደም ነው ያለው። ስለዚህ መስቀል የእርቅና የሰላም ምልክት ነው። ስለዚህ መስቀልን አስታከን ከመስቀል ጋር አያይዘን ሰላምን፣ እርቅን፣ አንድነትን ነው የምንሰብከው። ብዙ ሰዎች ከመስቀል ጋር ተያይዞ ይሄ ጎደለብን፣ ይሄ አልሆነልንም ብለው ግን ሁከትና አመፃን ያነሳሳሉ። መጽሐፍ ቅዱስ መስቀልን ስለ ሰላም ነው። ኢየሱስ የሁሉ ጌታ ገዢ ክብር ለስሙ ይሁንና እኛን ከአብ ጋር አስታርቆ ወደ ዘላለም መንግስት እንድንገባ ለማድረግ ሁሉን የሚችለው ጌታ እንደሚታረድ በግ ዝም እንዳለ፣ በሸላቶች ፊት እንደሚታረድ በግ ዝም እንዳለ ኢሳይያስ በምዕራፍ 53 ላይ ነግሮናል። ክርስትና በዝምታና ሰማያዊ ኃይልን በመያዝ እንጂ በአመፅ አይደለም። መስቀል በዝምታ ውስጥ ማሸነፍ፣ ዋጋ በመክፈል ውስጥ መክበር፣ ራስን አሳልፎ በመስጠት ውስጥ ብዙዎችን ማዳን ነው።
እሱ ኢየሱስ ክብር ለስሙ ይሁን መስቀል ላይ በከፈለው ዋጋ እኛ ከአባቱ ጋር አስታረቀን። ዛሬ ኢየሱስ ክርስቶስ መስቀል ላይ የከፈለውን ዋጋ ለሚያምን በደሙ የኃጢአት ስርየት አለው፣ በስሙ ሕይወት አግኝቷል። ያለ ክርስቶስ ሕይወት የለም። መስቀል የሌለበት ክርስትና የለም። ኢየሱስ የማይታይበት፣ ኢየሱስ የማይነግስበት፣ ኢየሱስ አዳኝ መድኃኒት፣ ብቸኛ አዳኝ ገዢ እሱ ብቻ መድኃኒት ነው ተብሎ የማይታሰብበት ክርስትና የለም። ኢየሱስ ብቻውን አዳኝ ነው፣ ሌላ አይጨመርበትም። መስቀል እኛን ከእግዚአብሔር ጋር ያስታረቀበት ነው። ብዙ ታሪኮች አሉ። እኔ ግን መስቀልን ስናስብ አንድ ሰው መስቀል ድልድይ ነው፣ አስታራቂ ነው። ለምሳሌ የፈረሰ ድልድይ ማነው ድልድይ የሚሰራው ግራና ቀኝ ያሉ በገደል የለያቸውን ሰዎች ድልድይ ሰጥቶ ሁለቱን ማገናኘት ነው። ኃጢአት በአዳም ምክንያት ገባና የሰው ልጅ ከእግዚአብሔር ለየው፣ ከክብር ስፍራ አወጣው። አሸናፊ ተሸናፊ፣ የከበረው ተዋራጅ፣ እረፍት የነበረው ተቅበዝባዥ፣ ለገነት ለክብር የተፈጠረው ለሲኦል ሆነ። ስለዚህም ይሄንን ነገር ለመለወጥ፣ ይሄን ነገር ለመቀየር፣ ሰውን ወደ ቀደመ ክብሩ ለመመለስ የሚችል አልተገኘም፣ ሊገኝ አልቻለም። በሰማይ ማን በምድር አልተገኘም ይላል መጽሐፍ ቅዱስ ኢሳይያስ ሲናገር፣ በምድር አልተገኘም። ስላልተገኘ እግዚአብሔር የገዛ ክንዱ መድኃኒት አመጣለት አለ። ስለዚህ እግዚአብሔር ልጁን እኛንና እሱን ልክ እዛ ላላዛር በሉቃስ ምዕራፍ 16 ላላዛር በሉቃስ ምዕራፍ 16 በእናንተና በእኛ መካከል ገደል አለ አለው። ስለዚህ ያን ገደል በሰውና በእግዚአብሔር መካከል ያለውን የመለያየት ገደል ቀራንዮ መስቀል ላይ ተሰቅሎ ያ መሻገሪያ የሆነ በእርሱ ወደ እግዚአብሔር መግባት የቻልንበት ነው መስቀል። ስለዚህ መስቀል የሰላም የእርቅ ምልክት ነው። መስቀልን ስናስብ የሰላም መልእክተኞች፣ አስታራቂዎች ነን። መጽሐፍ ቅዱስ ሲናገር እኛ አዎ ከእግዚአብሔር ጋር ታረቁ የምንል ነን፣ አስታራቂዎች ነን። መስቀልን የያዘ ሰው፣ መስቀልን የሚናገር ሰው፣ ስለ መስቀል የሚያወራ ሰው አስታራቂ ነው። ሁለተኛ ቆሮንቶስ 5:17 ላይ ያው ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል ካለ በኋላ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከእግዚአብሔር ቅጣ ዓለሙን ከራሱ ጋር ያስታርቅ ነበረና በደላቸውንም አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገ ይላል። ስለዚህ መስቀል የሚያውቅ ሰው፣ መስቀልን የሚረዳ ሰው፣ የመስቀሉ ተጠቃሚ ነኝ፣ በክርስቶስ ማዳን ሕይወት አግኝቻለሁ የሚል ሰው አስታራቂ ነው። ኢየሱስ እኛን ከአባቱ ጋር አስታርቀ። መስቀል መሸከም፣ ምክንያቱም መስቀል አስታራቂነት፣ ህብረትን አምጪነት፣ ሰላምን አምጪነት፣ አንድነትን አምጪነት ዋጋ ያስከፍላል። ኢየሱስ ክርስቶስ ማንም ሊከፍለው የማይችለውን ዋጋን የከፈለልን የማይታየው ክብር ለስም አጠራሩና ጌታችን ኢየሱስ የማይታየው ታይቶ የማይወሰነው ተወስኖ መላእክት በመንቀጥቀጥ ፊቱ የሚወድቁለት ሰዎች ንቀው ተፍተውበት አፊዘውበት ደመናትን ይቅርታ ሰማያትን በደመና የሚሸፍነው እሱ እርቃኑን ተሰቅሎ ውሆችን በእፍኙ የሰፈረው ተጠማሁ ብሎ መላእክት ፊቱ ወድቀው የክብር አክሊላቸውን አውልቀው የሚሰግዱለትን የእሾህ አክሊል ደፍተውለት እያፌዙ የሰገዱለት ጌታ ነው። ለኛ ሲል ይህን ዋጋ ከፍሎ አድኖናል። ወገኖቼ ያለ መስቀል ክርስትና የለም። መስቀል ውስጥ ኢየሱስ ዋና ዋና ብቸኛ ነው። አሁን መስቀል የሚከበርበትን ታሪክ ስናነሳ አንድ ሐሳብ ላንሳ። ታሪኩ እሌኒ የምትባል ሴት ታሪኩ ረጅም ነው እና የሚነገረው መስቀል የተቀበረበት አይሁድ በቅናት መስቀሉን ቆሻሻ መጣያ ውስጥ ጥለውት ነበርና በታሪክ ተረድታ ዕጣን አጭሳ ደመራ ደምራ ዕጣን ብታረግበት ዕጣኑ ወደ ላይ ወጥቶ ተመልሶ የሰገደበት ምልክት ያሳየበትን ቦታ አስቆፍራ አወጣችው መስቀሉን። ሲወጣም ሶስት መስቀል ተገኘ። ያው ሁለቱ የተሰቀሉበት ወንበዴዎች። በኋላ በምን ተለየችው ይባላል? በሽተኞችን ሲያስነኩበት የፈወሰው ነው። ዛሬም ክርስትናችን እንደዚህ ነው። የትኛው መስቀል ነው? የወንበዴው መስቀል አያድንም፣ ያሳምማል። ክርስቲያን ነን ብለን ሰዎችን የምናሳምም፣ ክርስቲያን ነን ብለን ሰዎችን የምንገፋ፣ ለሰዎች ህመም የምንሆን እንዳንሆን፣ እውነተኛው ክርስትና መካከል ያለው ክርስቶስ ጻድቁ የተሰቀለበት ነው፣ የሚያድን የሚፈውስ ነው። ስለዚህ ሁሉም ክርስቲያን ቢመስልም ስንቀርበው ካፉ በሚወጣው በህይወቱ በሚታየው ፈውስ የሚያወጣ፣ ሰላም የሚያወጣ፣ ፍቅር የሚያወጣው እሱ የኢየሱስ መስቀል ነው። ዛሬም በዓለም ላይ ደግሞ በምድር ላይ ያሉ ክርስቲያኖች ከሶስቱ አንዱን መስቀል ናቸው። የትኛው ነን? ሲቀርቡን፣ ሲያስነኩን ወይም ሲነኩን ምን ይወጣናል? አንዱ ይሄ ነው። ሰዎች ከኛ ሲቀርቡ ከኛ ምን ይገኛል? ፈውስ ይገኛል፣ እረፍት ይገኛል፣ መጽናት ይገኛል። ይሄን ማወቅ አለብን። ሌላው ደግሞ ዕጣኑ ቆሻሻው ያለበትን ቦታ ማነው መስቀሉ በቆሻሻ የተደፈነበትን ቦታ አሳያት። ዕጣኑ ምስጋና ነው። የመስቀሉ ፍቅር የገባው ሰው፣ ክርስቶስ ያዳነው ሰው ዘወትር በምስጋና ይሞላል። ሁሌ ያመሰግናል። የተደረገለትን ትዝ እያለው፣ በመስቀል ላይ የተከፈለትን ዋጋ ትዝ እያለው። የሚገርማችሁ እግዚአብሔርን በምስጋና በቀረባችሁት ቁጥር ኃጢአታችሁ ነው የሚታያችሁ። ኃጢአታችሁ ነው የሚታያችሁ። ምን ያክል እንደማትበቁ ነው የሚገባችሁ። ስለዚህ ምስጋና እግዚአብሔርን ከፍ ከማድረግ ጋር የበለጠ ወደሱ በመቅረብ ጉለታችንን የምናይበት ነው። ስለዚህ ከሌኔ የምንማረው ብዙ ምስጋና እግዚአብሔር ለማክበር እግዚአብሔርን ለማየት ይጠቅመናል። ስለዚህ ስታመሰግኑ ወደ እግዚአብሔር ትቀርባላችሁ። ወደ እግዚአብሔር ስትቀርቡ ግን በጣም ልዩ ሰዎች እንደሆናችሁ አይደለም የሚታወቃችሁ። ጌታን ስንቀርበው ድካማችን ነው። ጴጥሮስ ጌታ ኢየሱስ መረቡን ሲሞላለት እኔ ኃጢአተኛ ነኝ አለ። ስለዚህ ምስጋና እንድናበዛ የተደረገልንን ልክ እሷ እጅግ ብዙ ዕጣን እንዳቀረበች እኛም መስቀሉን ተረድተን ጌታን ፈልገን በብዙ ምስጋና እንቀርባለን። ስንቀርብ የበለጠ ልክ የተለየን ከሌሎች ሰዎች የተለየን ጥሩ ሰዎች ስለሆነን አይደለም፣ ድካማችንን እናያለን። ቆሻሻውን በእሳት አቃጠለችው። ቆሻሻው ሲነሳ መስቀሉ ተገኘ። ዛሬም የእግዚአብሔር ፍቅር በሕይወታችን እንዳይገለጥ የጋረደ የሸፈነ ኃጢአት ነው። የክርስቶስን ፍቅር ያቀዘቀዘብን ኃጢአት ነው። መቃጠል አለበት። በምን ይቃጠላል? በንስሐ። በንስሐ ይቃጠላል። ስለዚህ ንስሐ ስንገባ የክርስቶስ ፍቅር ምን ይሆናል? ይወጣል። ለምሳሌ ወርቅ ማስኮላት ይባላል። ምንድነው? ብዙ ጊዜ ከመደረግ የተነሳ ወርቅ ወርቅ ሆኖ ግን ቆሻሻው ምናምኑ ፈዘዝ ያደርገዋል። ከዛ ሰሪ ቤት ይወሰድና በእሳት በምናምን ነካ ሲያደርገው መልሶ ያበራል። ወርቅ ወርቅ ነው። ግን እኛም ክርስትናችን በክርስቶስ ያገኘነው የከበረ ነገር ነው። እሱ ቆሸሽ ሲል፣ እሱ ጠፋ ያለብን ሲመስለን፣ የክርስትናችን ሲቀዘቅዝ ንስሐ፣ ሁልጊዜ ንስሐ እንድንገባ ያስፈልጋል። እሳቱ ይሄ ነው። ብዙ ጊዜ ሰዎች መስቀሉ እንትን ነው፣ ደመራው ወዴት ወደቀ፣ ወደዚህ ወደቀ ይላሉ። እሱ አይደለም መሰረታዊ ነገር፣ መንፈሳዊ ነገሩንም ዋናው መልእክቱም እሱ አይደለም። እሳቱ ሲነድ፣ ችቦ ሲቀጣጠል በኔ ህይወት ውስጥ ያለ እግዚአብሔር የማይፈልገው ነገር ምንድነው ብለን በንስሐ ልክ ጴጥሮስ ጌታን ባየ ጊዜ ራሱን ወደ ባህር ጣለ ይላል። ወደ ባህር ጣለ፣ ወደ ንስሐ ራሱን አቀረበ። ስለዚህ እሳት፣ የመንፈስ ቅዱስ እሳት ያግኘን ይንካን።
የመስቀሉ ፍቅር ያደበዘዘብን፣ ሰላማዊ መሆናችን ያጠፋብን፣ ሕይወታችን ያደከመ ያዛለውን የምናስወግደው ኃጢአቱን የምናርቅበት ነው። ክርስትናችን የእግዚአብሔርን ፍቅር ተረድተን የመስቀሉ ነገር ገብቶን ነው የምናደርገው። በፊልጵስዩስ ምዕራፍ 3 ከ18 እስከ 20 ላይ፣ ፊልጵስዩስ ምዕራፍ 3 ከ18 እስከ 20 ላይ ብዙዎች የመስቀሉ ጠላቶች ሆነው ይመላለሳሉ ይላል። ጳውሎስ የሚናገረው የመስቀሉ ጠላቶች የሚላቸው ክርስቲያን ያልሆኑትን አረማውያን ወይም አሕዛቦችን አይደለም። ክርስቲያንን እያሉ እንደ ክርስቲያን የማይኖሩትን ነው። ክርስቲያንን ብለው እንደ ክርስቲያን የማይኖሩትን፣ መስቀል ጠል የሆኑ፣ መስቀሉን የገፉ፣ የመስቀሉ ምስጢር የገፉትን ሰዎች የመስቀል ጠላቶች ይላቸዋል። እኛ ግን እንደው ምን ይላል? ሆዳቸው አምላካቸው ሆዳቸው ክብራቸው በነውራቸው ይላል። እኛ ግን ሀገራችን በሰማይ ነው ይላል። ስለዚህ መስቀል ጠል የሆነ ክርስትና፣ መስቀል ጠል የሆነ ቅድስና የማይታይበት፣ ኢየሱስን ያላሳየ፣ ኃጢአትን ያልተወ፣ ምስጋናን ያላበዛ ክርስቲያን መስቀል ጠል ነው፣ የመስቀል ጠላት ይባላል። ካልገባን ዛሬም ወደ ቀራንዮ እንመልከት። ቆላስይስ 1:18፣ ይቅርታ፣ አንደኛ ቆሮንቶስ 1:18፣ አንደኛ ቆሮንቶስ 1:18 የመስቀሉ ቃል ይላል ለሚጠፉት ሞኝነት ነው፣ ለኛ ለምንድን ግን የእግዚአብሔር ኃይል ነውና ይላል። ለሚጠፉት ሞኝነት ነው። አንድ ሰው ለብዙዎቹ አንድ አይሁዳዊ ሰው ሞቶ ምን በሞት ምን አለ ብሎ ያሾፋል። አለ። አይሁዳዊ ሰው ብቻ አይደለም፣ እግዚአብሔር ልጅ ነው፣ እግዚአብሔር ነው። እሱ የሞተበት መስቀል ምስጢር አለው፣ ሕይወት አለው፣ ሰላም አለው፣ እርቅ አለው። ስለዚህ ላልገባቸው ሞኝነት ነው፣ ለኛ ግን የእግዚአብሔር ኃይል ነው። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ኃይል ነው። ዓለም ጳውሎስ እኮ ብሏል፣ ዓለም ለኔ እኔም ለዓለም ከተሰቀልኩበት ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ አለ። ገላትያ 6:14። መስቀል ያስመካል፣ እመካበታለሁ አለ ጳውሎስ። ለማያምኑ ሰዎች ሞኝነት፣ ለሚጠፉ ሰዎች ሞኝነት፣ ምስጢሩ ላልገባቸው ሰዎች ሞኝነት ሊመስል ይችላል። ለኔ ግን ትምክህቴ ነው አለ። ትምክህቴ ነው፣ እመካበታለሁ፣ እኮራበታለሁ አለ። ክርስትና የምንኮራበት ነው። መስቀል የምንኮራበት ነው። ወገኖቼ መስቀል ብለን ስንል እንጨቱን ብቻ ማለት ያ ምስጢር ነው፣ ያ ምልክት ነው። መስቀሉ ላይ የተፈጸመው የመስቀሉ ቃል አለ ጳውሎስ። የመስቀሉ ቃል መስቀል ላይ የተፈጸመው ምስጢር ነው መዳናችን። መስቀል ላይ ኢየሱስ ዓለሙን ለማዳን ደሙን አፍስሷል። የሚያደርጉትን አያውቁምና ይቅር በላቸው ብሏል። ተጠማሁ ብሎ መራራ ጠጥቷል። ነፍሱን ዘንበል አድርጎ ሰጥቷል። የሞቱትን ከአዳም ጀምሮ የሞቱትን ሊያስታርቅ ወንጌል ሊሰብካቸው የምስራች ሊነግራቸው ሲኦል ወርዷል በመንፈሱ። ጳውሎስ ይነግረናል። ይቅርታ ቅዱስ ጴጥሮስ በአንደኛ ቆሮንቶስ ምዕራፍ 3 ላይ ወገኖቼ። ስለዚህ መስቀል ትምክህታችን ነው። መስቀል ትምክህታችን ነው። ሌላ የምንመካበት የለንም። ከዘላለም ሞት የዳንበት ነው። ግን ታዲያ ክርስትናን በፍቅር ነው የያዝነው፣ ወደን የተከተልነው። ጌታ ሲናገር ማንም ሊከተለኝ ቢወድ መስቀሉን ይሸከም ይላል። ማቴዎስ 10:38። ማቴዎስ 10:38። መስቀሉን ይሸከም ማለት ትልልቅ እንጨት ይሸከም ማለት አይደለም። ዛሬ በፊሊፒንስ ነው ይመስለኛል፣ ለፊሊፒንስ ውስጥ ነው አይደለም ለፋሲካ ጊዜ የሚሰቀሉ፣ እሱ አጋንንታዊ ነው ባጭሩ ማለት ይቻላል። አጋንንታዊ ነው። እግዚአብሔር ቃል አይፈቅድልንም። ግን ዛሬ የምንሸከመው መስቀል መከራውን ስለ ክርስቶስ ስም መነቀፍ ነው። አንዳንዶች እኮ ትልልቅ መስቀል ዘፋኞችም ቢሆኑ እየፈረድኩ አይደለም፣ የእግዚአብሔር ምሕረት ይብዛላቸው። ትልልቅ መስቀል አንገታቸው ላይ አድርገው ይጨፍራሉ፣ ለአጋንንት ዲያብሎስን ያወድሳሉ። መስቀል መሸከም ማለት የክርስቶስን ወንጌል የማዳኑን ነገር በመንገር ስለ ስሙ መከራ መቀበል ነው። መስቀሉን ወደው የሚሸከሙ ሰዎች አሉ፣ ተገደው የሚሸከሙ ሰዎች አሉ። ታስታውሳላችሁ በማርቆስ 15:21 ላይ የቀሬናው ስምዖን በግድ ነው ያሸከሙት። ክርስትና ወደን ፈቅደን ደስ ብሎን የምንሸከመው ነው። ተሸክሞ ይከተለኛል። አዎ ተሸክማችሁ ትከተል። መስቀል ስትሸከሙ እርቅን፣ ሰላምን፣ አንድነትን ይዛችሁ ትከተላላችሁ። ወገኖቼ መስቀል ድልድይ ነው። መስቀል እርቅ ነው። መስቀል ሰላም ነው። ወገኖቼ እግዚአብሔር በነገር ሁሉ ማስተዋል ይስጠን። በዚህ ወር በምድራችን ላይ ጠላት ያወጀው ያዘጋጀልን የሰነቀልን የክፋት ድግስ በክርስቶስ የመስቀል ጉልበት የፈረሰ ይሁን፣ ደግሞም ይፈርሳል። ምድራችን በህብረት በአንድነት በሰላም የምትቆምበትን የእርቅና የሰላም መንፈስ ቀራንዮ መስቀል ላይ ተሰቅሎ ከአባቱ ጋር በማስታረቅ የዘላለም ሕይወት የሰጠን ጌታ ይህንን ደግሞ በምድራችን ላይ ያድርግልን። ለሀገር እድገት እርቅና ሰላም ወሳኝ ነው። ወገኖቼ ክርስቲያኖች ናችሁ። የትኛው ክርስቲያን? መስቀል ጠል የሆነው ክርስቲያን ወይስ መስቀሉን ተሸክሞ በፍቅር የሚሄድ ክርስቲያን? ጠብን ሁከትን የሚፈልግ ከወንጌሉ የራቀ ክርስቶስን ያገለለ መስቀል አክባሪ የመስቀል ጠላት ነው። ነገር ግን በምስጋና ተሞልቶ ቆሻሻ ሕይወቱን እያነጻ ለቀረቡት ፈውስና ሰላምን የሚያውጅ ከሆነ ደግሞ የመስቀል ወዳጅ ነው። እግዚአብሔር በነገር ሁሉ ማስተዋል ይስጠን። እግዚአብሔር በመስቀሉ ቃል ሰላምን እንዳደረገ በምድራችንም ያርግልን። ኢየሱስ ክርስቶስ ክብር ለስሙ ይሁን። ዋጋ ከፍሎ ያዳነን ጌታ ክብር ለስሙ ይሁን። ሰላም ሁኑልኝ። በድጋሚ መልካም የመስቀል በዓል። መስቀልን እያሰላሰላችሁ ምስጢሩን እያሰባችሁ አክብሩት። ያ በመስቀል ላይ የተሰቀለው ጌታ ነገ ይመጣል። አንድ ቀን ይመጣል። ሲመጣ በፊቱ እንዳናፍር ዛሬ በጽድቅ በቅድስና መቆም እንድንችል እግዚአብሔር መንፈስ ቅዱስ ያግዘን። ሰላም ሁኑልኝ።